አንዳንድ የመርካቶ ሱቆች በተቃውሞ ምክንያት ዛሬ ተዘግተው መዋላቸው መገለጹ፣ ስድስት የፖለቲካ ፓርቲዎች የፖለቲካ ፓርቲዎች የጋራ ምክር ቤት ጉባኤን ውጤት አንቀበልም ማለታቸው፣ በትግራይ በየሳምንቱ 17,000 ሰዎች በወባ እየተያዙ ነው ሲል የክልሉ ጤና ቢሮ ማስታወቁ፣ ሰባተኛው ዙር የማህፀን በር ካንሰር መከላከያ ክትባት ዘመቻ ዛሬ መጀመሩ ዜና መጽሔት የሚያስተነትናቸው ጉዳዮች ናቸው። ወደ መጀመሪያው ዘገባችን ስናልፍ በኢትዮጵያ ግዙፉ የንግድ ማዕከል መርካቶ ውስጥ ዛሬ ሰኞ ህዳር 9 ቀን 2017 ዓ.ም አንዳንድ ሱቆች ተዘግተው መዋላቸውን ሸማቾችም ነጋዴዎችም ተናገሩ። የአዲስ አበባ ከተማ አስተዳደር እስከ ምሽቱ 12 ሰዓት ድረስ በጉዳዩ ላይ ምንም ያለው ነገር ባይኖርም የአዲስ ከተማ ክፍለ ከተማ ግን መርካቶ በመደበኛ ግብይት እንቅስቃሴ ላይ ትገኛለች በማለት ከ4 ሰዓታት በፊት በማህበራዊ መገናኛዎች ጽፏል። አንድ የኤሌክትሮኒክስ ዕቃ ለመግዛት ወደ ታወቀ የመርካቶ የንግድ ማዕከል ሄዳ የነበረች ሸማች አካባቢው ተዘግቶ ነበር የዋለው ስትል ገልጻለች። ሌሎች በመርካቶ ዳር አካባቢ የሚሰሩ ነጋዴዎች ደግሞ ሱቆች አለመዘጋታቸውንና እስከ አመሻሹ ድረስ ተከፍተው እየሰሩ እንደሆነ ተናግረዋል።
በአዲስ አበባ የሚገኘው ግዙፉ የገበያ ስፍራ መርካቶ ውስጥ መንግስት ለእያንዳንዱ ግብይት ደረሰኝ እንዲቀርብ ሰሞኑን ጥብቅ ክትትል ማድረግ መጀመሩን ማስታወቁን ተከትሎ በንግድ እንቅስቃሴው ላይ ውዥንብር እየተስተዋለ ነው። በዛሬው ዕለትም በዚሁ የገበያ ስፍራ በዛ ያሉ ሱቆች ይህንን በመቃወም ተዘግተው ስለመዋላቸው ተሰምቷል። መርካቶ ውስጥ ወደሚታወቅ አንድ የህንፃ የንግድ ስፍራ ያመራች አንድ ሸማች ዝግ ነበር በማለት ድባቡ ጥሩ ስላልነበር ትታ መመለሷንና የንግድ ሱቆች ተዘጋግተው እንደነበር ተናግራለች። ሌላኛው አስተያየት ሰጭም ይህንኑ መታዘቡን ገልጿል።
ወደ ውስጥ ነበር፣ ተዘግቶ ነበረ።
ስንት ሰዓት ጀምሮ?
ጠዋት ጠዋት ነው፣ እኛ ስንመጣ ነው ዝግ የነበረ። ከዛ በኋላ ግን ወደ ውስጥ አልገባውም። እኔ እንጃ። የእኛ ግን ጠዋት ጀምረን ከፍተናል።
የእኛ ማለት?
አይ፣ እኛ ያለን አሁን መስጊዱ አካባቢ ነው፣ ክፍት ነው፣ ይሰራል።
መርካቶ ሱቆች የተዘጉባቸው ስፍራዎች የመኖራቸውን ያህል ክፍት ሆነው የዋሉባቸው እንደነበሩም ሌላኛው አስተያየት ሰጪ ብልህ ተናግረዋል።
እኛ ወደ ሸማ ተራ ነው፣ ክፍት ነው። ኧረ ቀን ሙሉ ክፍት ነበር። አሁንም ክፍት ነው።
የአዲስ አበባ ከተማ አስተዳደር ባለፈው ሳምንት መሰል ስራ የማቆም አድማ ስለመመታቱ በስፋት መነገሩን ተከትሎ ባወጣው መግለጫ በመርካቶ እየተከናወነ የሚገኘው ህጋዊ የንግድ ስርዓት እንዲኖር ለማስቻል እየተሰራ ያለ ስራ ሲሆን ለዚህም የንግዱ ማህበረሰብ ተባባሪ ሊሆን ይገባል ብሎ ነበር። በመርካቶ አካባቢ አንዳንድ ነጋዴዎች ንብረት ሊወረስ ነው፣ ሱቃችን ሊዘጋ ነው የሚል መሰረት የሌለው ያለውን ውዥንብር ውስጥ መግባታቸውን በማህበራዊ ሚዲያዎች ተመልክተናል ሲል ገልጾ የነበረው የከተማ አስተዳደሩ በደረሰኝ ግብይት እንዲፈጸም የከተማ አስተዳደሩ በተለያየ ጊዜ ጥሪ ሲያቀርብ መቆየቱንም ገልጿል። ዛሬ ስለተፈጠረው ክስተት ግን እስከ ምሽት 12 ሰዓት ከሩብ ገደማ ያለው ነገር የለም። መርካቶ የሚገኝበት የአዲስ ከተማ ክፍለ ከተማ ግን መርካቶ በመደበኛ ግብይት እንቅስቃሴ ላይ ትገኛለች ሲል በክፍለ ከተማው የኮሚኒኬሽን የመገናኛ አውታር ላይ ጽፏል። አንድ ከመርካቶ ተማሮ የንግድ ሱቁንም ዘግቶ የወጣ ነጋዴ የችግሩ መነሻ ያለውን ምክንያቱን ገልጾልናል።
ከዚህ ቀደም ነጋዴውና የመንግስት ተቆጣጣሪዎች መርካቶ ላይ የተሰማሩት የሚተዋወቁበት ነገር አለ። የሚተዋወቁት እነዛ ተቆጣጣሪዎች ነጋዴውን በማሳደድ ነው። ደረሰኝ መቁረጥ የነበረ ነገር ነው። ግን በዛ ውስጥ ተቆጣጣሪዎቹ የሚያደርጉት ራሱ መንግስት አምኖ አባረርኳቸው የቀድሞ ተቆጣጣሪዎቹን ያለው በቃ ገንዘብ ከነጋዴው በሆነ ባልሆነው መሰብሰብ ነው ስራቸው። ወይ ያሽግብሃል ወይ ይወርስሃል፣ ወይ ስለዚህ ትከፍላለህ። በቃ ደረሰኝ ካልቆረጣችሁ ለእያንዳንዱ ግብይት አሽጋለሁ እወርሳለሁ ነው እያለ ያለው። ይሄ ነገር የመጣው መጀመሪያ ያለምንም ቅድመ ሁኔታ ዝም ብሎ ዱብ ያለ ነገር ስለሆነ በፊት የነበረው ልምድ ጋር ተዳብሮ ነው አሁን መደናገሩን የፈጠረው፣ ነጋዴውንም አድማ እንዲመታ ያደረገው ማለት ነው። ንግድ ፍቃድ አውጥተህ ሰርተህ ከስረህ እንኳን ስትወጣ ሳትከፍል የንግድ ፍቃድ እንኳን አታዘጋም። እኔ ለምሳሌ የገጠመኝ ንግድ ፍቃድ ለመዝጋት በነፃ የሚባል ነገር የለም። ከፍለህ መከራ አንተ ያለ ከፍ ያለ ገንዘብ ከከፈልክ ነው ለሱም ቶሎ የምትስተናገደው እና ያ ነው አሁን ነጋዴው ጋር ውዥንብር የፈጠረው።
በዚህ ጉዳይ ላይ አስተያየታቸውን እንዲሰጡ የጠየቅናቸው በዛ ያሉ ነጋዴዎች ለደህንነታቸው በመስጋት ያለውን ተጨባጭ ሁኔታ ከመናገር ተቆጥበዋል።
ስድስት የፖለቲካ ፓርቲዎች አዳዲስ የስራ አስፈጻሚዎች የተመረጡበትን የፖለቲካ ፓርቲዎች የጋራ ምክር ቤት ጉባኤን ውጤት አንቀበልም አሉ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰባት አባላት ያሉት አዲስ የስራ አስፈጻሚ አባላትን ቅዳሜና እሁድ ባደረገው ጠቅላላ ጉባኤ ነበር የመረጠው። ክልላዊው የከፋ አረንጓዴ ፓርቲ ሊቀመንበር አቶ ሰሎሞን አየለ የጋራ ምክር ቤቱን ለ2 ዓመታት በሰብሳቢነት እንዲመሩ መመረጣቸውን የጋራ ምክር ቤቱ አስታውቋል። በሌላ በኩል አንድ የገዢው ብልጽግና ፓርቲ አባል ለምርጫው ጥቆማ ሳይደረግ ምርጫውም ውስጥ ሳይገቡ በቀጥታ የስራ አስፈጻሚ አባል ሆነው እንዲቀላቀሉ ተደርጓል ተብሏል። የስራ ዘመኑ አብቅቶ ኃላፊነቱን ሳያስረክብ ወራቶች አልፈውት የነበረው አሁን የተቀየረው ስራ አስፈጻሚ ጠቅላላ ጉባኤ መጥራት እንደማይችል የገለጹ ስድስት የፖለቲካ ፓርቲዎች ከጠቅላላ ጉባኤው አስቀድሞ ውጤቱን እንደማይቀበሉ ገልጸው በስብሰባው ላይ ሳይሳተፉ ቀርተዋል።
ከህዳር 7 እስከ 8 ቀን 2017 ዓ.ም. በአዲስ አበባ መደበኛ ጠቅላላ ጉባኤ ያደረገው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የፖለቲካ ማህበራቱ ያጸደቁትን የቃል ኪዳን ሰነድ መሰረት አድርጎ ጉባኤውን ስለማድረጉ፣ ጉባኤው ላይ እንዲገኙ ለሁሉም አባላት ጥሪ ማድረጉንና አብዛኞቹም መገኘታቸውን የጋራ ምክር ቤቱን በሰብሳቢነት ሲመሩ የቆዩት በዚህኛው ምርጫ ደግሞ ጸሐፊ ሆነው የተመረጡት አቶ ደስታ ዲንቃ ነግረውናል።
በምርጫ ሂደት ውስጥ ሁለት መሰረታዊ ለውጦች ታይተዋል። አንደኛው የስራ አስፈጻሚ ኮሚቴ ከ5 ወደ 7 እንዲያድግ ተደርገዋል። ሁለተኛ፣ ማንኛውም ገዢ ፓርቲ በሚሆንበት ጊዜ አንድ ሰው እንደ አባል ያለ ጥቆማ ያለ ምርጫ አባል የሚሆንበት ድንጋጌ አለው። ምክንያቱም ችግሮች በብዛት ያሉት ገዢው ፓርቲ በመሰረተው መንግስትና በፓርቲዎች መካከል ስለሆነ በኢትዮጵያ ተጨባጭ ሁኔታ።
የስልጣን ጊዜው እስከ ነሐሴ 13 ቀን 2016 ዓ.ም ድረስ የነበረውና ትናንት ህዳር 8 ቀን ኃላፊነቱን ያስረከበው ነባሩ የጋራ ስራ አስፈጻሚ የአመራር ዘመኑ ካለፈበት በኋላ ስልጣኑን ወደ 2 ዓመት ለማራዘም የጋራ ምክር ቤቱ አባላት የማያውቁትን የማሻሻያ ጥያቄ ለምርጫ ቦርድ አስገብተዋል በሚል አምስት ፓርቲዎች ባለፈው ክረምት ወቅት ለብሔራዊ ምርጫ ቦርድ አቤት ብለው ነበር። ከቦርዱ ምላሽ ሳናገኝ ነው ይህ ጠቅላላ ጉባኤ የተጠራው በሚል ሰሞኑን ስድስት የፖለቲካ ፓርቲዎች ቅዳሜና እሁድ በተደረገውና ህገወጥ ባሉት ጠቅላላ ጉባኤ ላይ አለመሳተፋቸውን የኢህአፓ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ተናግረዋል።
ኢህአፓ፣ ኦነግ፣ ኦፌኮ፣ ህብር ፓርቲ፣ ሌሎች ፓርቲዎች በዚህ ጉባኤ ላይ ያልተገኘን ስድስት ፓርቲዎች አለን። በምርጫ ቦርድ እግድ ምክንያት ያልተገኙ 11 ፓርቲዎች አሉ።
ሰባት አባላት ያሉት አዲስ ስራ አስፈጻሚ የመረጠው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስድስት የስራ አስፈጻሚ አባላትን ለመምረጥ 12 እጩዎች ቀርበው እንደነበር ገልጿል። በዚህም የክልላዊው የከፋ አረንጓዴ ፓርቲ ሊቀመንበር አቶ ሰለሞን አየለ ሰብሳቢ፣ የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱል ቃድር አደም ምክትል ሰብሳቢ እንዲሁም የምክር ቤቱ ሰብሳቢ የነበሩት አቶ ደስታ ዲንቃ ጸሐፊ ሆነው መመረጣቸውን ተናግረዋል።
ጫና አለበት፣ የገዢ ፓርቲ እንትን አለበት የሚለው ነገር የታየበት ሁኔታ አልነበረም ማለት ነው።
የጋራ ምክር ቤቱ ህገወጥ አካሄድን መርጧል። በየ3 ወራቱ ፓርቲዎችን ለንግግር ማሰባሰብ ሲገባው አላደረገም። በዋና ዋና ሀገራዊ ጉዳዮች፣ በሰላምና ደህንነት፣ በኢኮኖሚ ጉዳዮች ላይ ተገቢ መግለጫ ማውጣት ሲገባው ያንን አላደረገም ያሉት አብርሃም ሃይማኖት የገዢው ፓርቲ አባል ለምርጫ ሳይወዳደር በቀጥታ የጋራ ምክር ቤቱ ስራ አስፈጻሚ አባል እንዲሆን የተደረገበት ማሻሻያ ለዲሞክራሲ ማደግ የተቋቋመው አደረጃጀት ራሱ ዲሞክራሲን በገሃድ የደፈጠጠበት ነው ሲሉ ተቃውመዋል።
እነሱ የወሰኑት ውሳኔ የማንገዛበትና በእኛ ዘንድ ተቀባይነት የሌለው ቢሆንም ምን ያህል ቤቱ ሚዛኑን እንዳጣ የሚያሳይ ነው። ገዢው ብልጽግና ፓርቲ የመወዳደር፣ የመጠቆም፣ የመምረጥ፣ የመመረጥ መብት ነው ያለው እንጂ ስልጣን ስለያዘ በቀጥታ ስራ አስፈጻሚ ውስጥ ይግባ፣ በቀጥታ ያለ ተወዳዳሪ፣ ይሄ በእውነት ዲሞክራሲን በገሃድ ነው የደፈጠጠው። ይሄ ታሪካዊ ስህተት ነው። ይሄ ምክር ቤት እየሄደበት ያለው ተገቢ እንዳልሆነ ማሳያ ነው።
የጋራ ምክር ቤቱ እስካሁን ምን ሰራ፣ ምንስ አበረከተ የሚለውን የጠየቅናቸው ጸሐፊው አቶ ደስታ ለሀገር የሚሆን ፓርቲም ሆነ ሰው አለ ወይ የሚለውን ለመለየት እድል ሰጥቶናል የሚል ምላሽ ሰጥተዋል።
በሀገሪቷ ሰላም እንዲወርድ አድርጓል ማለት ባይቻለንም የፖለቲካ ፓርቲዎች ሁሉ በአንድ ጠረጴዛ ላይ ቁጭ ብለው በሀገሪቷ ጉዳይ ላይ ለመነጋገር ችለዋል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ሰላምና መረጋጋት እንዲኖር፣ የዴሞክራሲ ስርዓት እንዲጠናከር፣ የሰብአዊና ዴሞክራሲያዊ መብቶችን እንዲከበሩ እንዲሁም የሕግ የበላይነት እንዲጠበቅ ለማገዝ በሚል ነው መጋቢት 5 ቀን 2011 ዓ.ም. የተቋቋመው።
ቀጣዩ ዘገባችን ደግሞ ወደ ትግራይ ይወስደናል። በትግራይ የወባ በሽታ በከፍተኛ መጠን እየተሰራጨ መሆኑን ክልሉ አስታውቋል። እንደ የትግራይ ጤና ቢሮ መረጃ በየሳምንቱ በትግራይ 17,000 ሰዎች በወባ በሽታ እየተያዙ ነው። የስርጭቱ መጠኑም ተበራክቶ የክልሉ 66 ወረዳዎችን ማዳረሱም ተነግሯል። የመድኃኒቶችና የወባ መከላከያ አቅርቦቶች እጦት የበሽታው ስርጭት እንዲባባስ ምክንያት መሆናቸው ተገልጿል።
በትግራይ የጤና ስርዓቱ መፍረሱ ተከትሎ በርካታ በሽታዎች በመሰራጨትና የህብረተሰብ የጤና ስጋት እየሆኑ እንዳለ ይገለጻል። የትግራይ ጤና ቢሮ እንደሚለው በክልሉ በወረርሽኝ መልክ ከተከሰተ የሰነበተው የወባ በሽታ አሁን ላይ በከፍተኛ መጠን እየተሰራጨና 66 የክልሉ ወረዳዎች ማዳረሱ አመልክቷል። እንደ የትግራይ ጤና ቢሮ መረጃ ባለፉት 2 ሳምንታት በየሳምንቱ 17,000 ሰዎች በትግራይ በወባ በሽታ መያዛቸው የተገለጸ ሲሆን የመድኃኒት አቅርቦት አለመኖርና የወባ መከላከያ ግብዓቶች አለመዳረስ የበሽታው ስርጭት ሊባባስ ይችላል ተብሎም ስጋት ተፈጥሯል። በክልሉ ጤና ቢሮ የበሽታዎች መከላከልና መቆጣጠር ቡድን መሪ አቶ አረጋዊ ገብረ መድህን እንዳሉት ወባ በትግራይ ታይቶ በማይታወቅ ደረጃ እየተሰራጨ ነው።
ባለፈው ሳምንትና በዚህኛው ትናንት ያለቀው ሳምንት almost ከ17,000 በሽተኞች የወባ በሽተኞች ነው ሪፖርቱ የሚያሳየው፣ ከ17,000 በላይ። አሁን ከፍተኛ ነው በቁጥር ስናየው። እንደገና ተጠቂዎች ወረዳዎችም እነዛ ወባ ማማ ነው የምንለው ከአሁን በፊትም የታወቁ ወረዳዎች በተለይ በከፍተኛ ሁኔታ እየተጠቁ ነው። ከ22 እስከ 23 ወረዳዎች የሚሆኑ በከፍተኛ የሚጠቁ ወረዳዎች ናቸው። በአጠቃላይ ግን እስከ 66 የሚሆኑ ወረዳዎች ከፍተኛ እና መካከለኛ ተጠቂ ናቸው።
ጦርነቱ ተከትሎ የጤና ስርዓቱ መፍረሱ፣ የሕክምና ባለሙያዎች ውስንነት፣ የመከላከያ ግብዓቶችና መድኃኒቶች አቅርቦት እጦት፣ የአስተዳደር አካላት ትኩረት አለመስጠት የወባ በሽታ በትግራይ ከዚህ ቀደም ታይቶ በማይታወቅ ደረጃ እንዲሰራጭና ወረርሽኙ አሳሳቢ እንዲሆን እንዳደረገው በተጨማሪነት ተገልጿል። በተለይም በትግራይ ሰሜን ምዕራብና ማዕከላዊ ዞኖች የወባ በሽታ በስፋት መሰራጨት መቀጠሉ መረጃዎች የሚያመለክቱ ሲሆን በአብዛኛው በወባ የተለከፉ ታካሚዎች ማዕድን በማውጣት ስራ ላይ ተሰማርተው በረግረጋማ አካባቢዎች የሚኖሩ መሆናቸው የጤና ባለሙያዎች ይገልጻሉ። የስሑል ሽረ ሆስፒታል ስራ አስኪያጅ አቶ ተስፋዝጊ ገብረ ሕይወት
እቲ ናይ ዓሶ ኩነታት ብዝለዓለ ብርኪ ይላበድ ከም ዘሎ ማለት
ወባ በከፍተኛ ደረጃ እየተሰራጨ ነው። በሆስፒታላችን ከትግራይ ሰሜን ምዕራብና ምዕራብ ዞኖች የሚመጡ በርካታ በሽተኞች እየታከሙ ነው። የበሽታው ስርጭት የወባ በሽታ ተጠቂዎች ቁጥር ካለፈው ጊዜ ከነበረው ጋር ሲነጻጸር ግን በወረርሽኝ ደረጃ በሚታይበት ደረጃ ላይ ነው ያለው።
ብለበዳ መልክዕ ዝረኣየሉ ኩነታት እዩ ዘሎ።
እስካሁን ባለው መረጃ በትግራይ ባለፉት 3 ወራት በወባ በሽታ ምክንያት 13 ሰዎች መሞታቸው ተገልጿል። የትግራይ ጤና ቢሮ በተለይም የወባ በሽታ ለመከላከልና ለመቆጣጠር ከፌዴራል መንግስቱ የአቅርቦቶች ድጋፍ እንደሚሻ የሚገልጽ ሲሆን እስካሁን ባለው ግን የሚጠበቀው እንዳልተገኘ የክልሉ ጤና ቢሮ የበሽታዎች መከላከልና መቆጣጠር ቡድን መሪ አቶ አረጋይ ገብረ መድህን ይናገራሉ።
የተለየ ሁኔታ በጦርነት ምክንያት ነበርም የጤና ስርዓቱን ገና አላጋገምም፣ ችግር አለብን። በዛ ላይ ግን አቅርቦቱ የወባ ትንኝ የመቆጣጠሪያ ዘዴዎች እነዚህ አጎበርና ኬሚካል አሁን መምጣት ሲገባው አሁን ጠፋ። ስላልቀረበ በተለይ የወባ ወረርሽኝ ሲያጋጥም ቶሎ ብሎ የሚቀን ለውጥ የሚያመጣው የኬሚካል ስርጭት ነበር። አጎበርም ከፍተኛ ሚና ይጫወታል። ሆኖም እነሱ ዘንድሮ ባለፈው ክረምት መግባት ነበረበት፣ መሰራጨት ነበረበት፣ የለም እስካሁን።
በጦርነቱ ምክንያት 80% በሚሆኑ የጤና ተቋማት ላይ በተለያየ ደረጃ የሚገለጽ ውድመት መድረሱ የትግራይ ጤና ቢሮ አስታውቆ የነበረ ሲሆን ከዚህ በተጨማሪ ስራ ላይ ያሉት የትግራይ ጤና ተቋማትም በሰው ኃይል ፍልሰት እየተፈተኑ መሆኑ ይገለጻል።
ከመቀሌ ወደ ባህር ዳር የሚወስደን ቀጣዩ ዘገባ ዛሬ በተጀመረው ሰባተኛው ዙር የማህፀን በር ካንሰር መከላከያ ክትባት ዘመቻ ላይ ያተኩራል። በመላ ሀገሪቱ ከ7 ሚሊዮን ህጻናት በመላ ሀገሪቱ ይቅርታ 7 ሚሊዮን ህጻናት የማህፀን በር ካንሰር መከላከያ ክትባት እንደሚሰጣቸው የፌዴራል ጤና ጥበቃ ሚኒስቴር አስታውቋል። በአማራ ክልል ደግሞ ከ1.6 ሚሊዮን በላይ ህጻናት እንደሚከተቡም ተገልጿል።
ክትባቱ ዛሬ በባህር ዳር ከተማ ድል ችቦ የመጀመሪያ ደረጃ ትምህርት ቤት ሲጀመር የተገኙት በጤና ጥበቃ ሚኒስቴር የሚኒስትሯ የክትባት ፕሮግራሞች አማካሪ አቶ ዮሐንስ ላቀው እንዳሉት በዚህ ሰባተኛ ዙር በተባለው የክትባት ዘመቻ 7 ሚሊዮን 500 ሺህ ዕድሜያቸው ከ9 እስከ 14 ዓመት የሆናቸው ታዳጊ ሴት ህጻናት ይከተባሉ ብለዋል።
በዚህ ዓመት እንደ ሀገር 7.5 ሚሊዮን በላይ እድሜያቸው ከ9 ዓመት እስከ 14 ዓመት የሆኑ ልጆች ይከተባሉ ማለት ነው።
የአማራ ክልል ጤና ቢሮ የእናቶችና ሕጻናት ክትትል ዳይሬክተር አቶ መልሰው ጫን ያለው በበኩላቸው በአማራ ክልል 1,600,000 ወጣት ሴቶች ክትባቱን ያገኛሉ ብለዋል።
ስለዚህ ከ2011 ጀምሮ አሁን ለሰባተኛ ጊዜ የሚሰጠው ክትባት በዚህ ዓመት ከ9 ዓመት እስከ 14 ዓመት ያሉትን የሚሆኑ 1.6 ሚሊዮን የሚሆኑ ልጆች ክትባት የሚያገኙ ሲሆን እስከ ዛሬ በሰጠነው 6 ዓመት የሰጠነው ቁጥር ከዚህ አይበልጥም።
በባህር ዳር ከተማ ድልችቦ የመጀመሪያ ደረጃ ትምህርት ቤት ክትባቱን ካገኙ ተማሪዎች መካከል ተማሪ ዳናዊት ደረጀ ስለ ክትባቱ ጠይቀናት የሚከተለውን ብላለች።
መጀመሪያ መጠንቀቅ ሲሆን ደግሞ ተማሪዎች እድሉ ሲሰጣቸው መጀመሪያ ይሄንን የማህፀን በር ካንሰር ክትባት መጠቀም አለባቸው። ሁለተኛ ደግሞ ተማሪዎች ብዙም አይፈሩም፣ ደህና ናቸው። ሆኖም ደግሞ በትምህርት ቤታችን የማህፀን በር ካንሰር ሆኖ እድሉን ተሰጥቶ ስለመጣ በጣም ጥሩ ነው። እኔ ምንም አያምም፣ ብዙም አይደለም።
አርሴማ ጥላሁን የተባለች ሌላ የዚሁ ትምህርት ቤት ተማሪም ጓደኞቿ እድሉን እንዲጠቀሙበት መልእክት አስተላልፋለች።
ክትባቱ በጣም ጥሩ ነው። ክትባቱን ስላገኘንም እድለኛ ነን። ክትባቱ አያምም። በዚሁ ቀጥሉ። ሌሎች ጓደኞቼ ደግሞ እድሉን ተጠቀሙበት።
የአማራ ክልል የሃይማኖት ተቋማት ምክር ቤት አስተባባሪ አቶ ፋሲል ታዬ ህብረተሰቡ ህጻናት ክትባቱን እንዲወስዱ በማድረግ ከሞት እንዲታደጋቸው ሲሉ መልእክት አስተላልፈዋል።
ቀደም ሲል ሳይንስና ቴክኖሎጂ ባላደገበት ጊዜ የተለያዩ በሽታዎች በማህበረሰባችን ውስጥ ሲከሰቱ በጣም ከባድ ጉዳት እያደርሱ ነበር። ዛሬ ግን በተለይ የተወሰኑት እንደዚህ በክትባት ልንከላከላቸው የምንችል በሽታዎች በሀገራችንም just ከ50 ዓመት አካባቢ ጀምሮ የክትባት አገልግሎት በመጀመሩ የማህበረሰባችን የጤና ሁኔታ የተሻለ እንዲሆን እገዛ አድርጓል። ወላጆች ልጆቻቸውን እንዲያስከትቡና ጤነኛ ማህበረሰብ እንዲፈጠር ሁሉም የበኩሉን አስተዋጽኦ እንዲያደርግ አደራ እላለሁ።
የማህፀን በር ካንሰር በየዓመቱ የ8,000 እናቶችንና ወጣት ሴቶችን ህይወት እንደሚቀጥፍ የጤና ባለሙያዎች ይናገራሉ።